ነብዩ ሀብታም አይደሉም። የዱንያ ቤታቸው ውስጥ እሳት ሳይነደድ 2 ወር ጊዜ የሚያሳልፉበት ጊዜ አለ። ስለዚህ ከኛ ጋር እንዳናነጻጽረው ለማለት ፈልጌ ነው።
የኛው እንደውም በየወሩ አስቤዛ ትንሽ ሲያንስ ነው ሊሉ ነው።
2 ወር ተከታታይ እቤት ውስጥ እሳት ሳይለኮስ ያሳለፉበት ጊዜ አላቸው። ረሱሉ ዓለይሂ ሰላቱ ወሰላም የሚወዷት ሚስታቸው ጋር ሁነው ማለት ነው። አጣይበ ጣዓም መብላት እየቻሉ ማለት ነው። ታዲያ ምን ትበሉ ነበር ተብሎ ሲጠየቁ ዓኢሸቱ ረዲየላሁ ዐንሃ አልአስወደይን አሉ። ሁለት ጥቋቁር ነገሮችን አተምረ ወልማ፣ ተምርና ውሃን ሲበሉ በዚያ መልኩ ያሳለፈ ቤት ነው። ሆኖም ግን በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቤት ውስጥ የነፈቃ ጥያቄ፣ የቀለብ ጥያቄ ችግር የተነሳበት ጊዜ ነበር። ምክንያቱም ሚስቶቻቸው አንድ ላይ ተሰባስበው group ፈጥረው ነቢዩን ዓለይሂ ሰላቱ ወሰላም የጨቀጨቁበት ጊዜ ነበር። እንግዲህ ይሄ ለኛ አስተምህሮት ነው እንጂ አሁን ያልኳቸውን ሀያት ያሳለፉና ምንም የማይመስላቸው ነቢዩ ጋር መኖራቸው እንጂ ምንም የማይመስላቸው ትልልቅ ሴቶች ናቸው። ሆኖም ግን እኛን ለማስተማር ይሄ ክስተት ተከስቷል። ولم يكن عنده ما يعطيهن وألححن في ذلك። ነቢያችን ደግሞ በሚጠየቁበት ሰዓት የሚሰጧቸው ነገር አልነበራቸውም። ሴቶቹ ደግሞ ባይኖርህ እኔ ቢኖርህ ባይኖርህ ለሚስት አድርገህ ያዝከኝ ይመስል አምጡ ብለው የያዙበት ሁኔታ ነበር። ያኔ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በጀማዓ ነው የጠየቁት።
በጀማዓ ነው የጠየቁት ማለት
እንደገና ጥያቄያቸው ደግሞ የእልህ አጠያየቅ ነው። ዝም ብሎ ተራ አጠያየቅ አይደለም። ነቢዩ ደግሞ በሰዓቱ የላቸውም።
እንዴት እስኪ ካስታወሱት ኡስታዝ አገላለጻቸው ወይ የእልህ አገላለጽ አጠያየቅ ሲሉ
ቢኖራቸው ወደ ኋላ የአላህ አገላለጽ አያቱን አነበዋለሁኝ። ይህች ቂስቷ በመች ነው የተከሰተችው? ኢኮኖሚያዊ ጥያቄ ናት። መቼም ቤተሰብ መካከል የምትከሰት ነገር ናት። ቢሰበብ المطالبة بزيادة النفقات ጨምሩልን ነው። ጭራሽ አጣን አይደለም እኮ አንሶና ሊጨመርልን ጥያቄ ነበር ያቀረቡት። አላሁ ዐዘ ወጀል ይችን ክስተት ስለ ነብዩ ዓለይሂ ሰላቱ ወሰላም ሲያወራን ምን ይላል? ያ አዩሃ ነብዩ ቁል ሊአዝዋጂክ አላቸው። መጀመሪያ ጥያቄ ሲያበዙ ሰብሩ ቢሏቸው ምን ቢሏቸው ይሻላሉም መልሱን ሰጣቸው። እርምጃ መውሰድ አለብህ። አንተ በእነሱ አይደለም የምትኖሩ፣ እንደገና ደግሞ ሪዝቃቸውን በአንተ ላይ ብቻ የተጠቀለለ አይደለም፣ ምርጫቸውን እነሱ ያውቃሉ የሚል መልስ መለሰላቸው።
ከዛ እቺ አንቀጽ ከመውረዷ በፊት ኡስታዝ ነብዩ አግልለዋቸዋል አይደል? ሙስሊም ላይ በዘገበው ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም በጣም ይሄ አንድ ወር ሙሉ የሆነች ገለል ያለች ቦታ ቆጥ ነገር ላይ ወጥተው ባለበት ሁኔታ ላይ ዑመር መጥቶ እንደውም ሰምቶ ያ ረሱላላህ ተኝተው የሆነ ሰሌን ምልክት የሚያደርስ የሆነ ቦታ ላይ ተኝተው ኪስራና ቀይሰር ምን አይነት ቦታ ላይ ይተኛሉ፣ እርሶ እንደዚህ አይነት ቦታ ላይ ይተኛሉ ብሎ ከፈለጉ ሁሉንም ያሰናብት ወይ ደግሞ ብሎ የሆነ ያናገራቸው አይነት ሁኔታ አለ ዑመር ረዲየላሁ ዐንሁና አንድ ወር ያክል እስከ ማግለልና ያ አዩሃ ነብዩ ሊመ ቱሐሪሙም እሱን አስመልክቶ መሰለኝ
አስመልክቶ ነው የወረደው። ቂሳውን አሁን በእውን አላስታውሰውም። እኔ ግን አሁን እዚህ መካከል አንተ ስትናገር ትዝ ያለኝ ነገር ምንድን ነው? ነቢዩን እየተጨቃጨቁ እያለ ዑመር መጣ። ምንድን ነው የምትጫጫሁት ምናምን ሲል ዑመር ደግሞ ከሚስቱ ጋር እዛ ተጣልቶ ነው የመጣው። ነቢዩን ፈገግ ያደረገበት ሁኔታ አለ። ምንድን ነው ሲላቸው ማን ነው እንደመጣ እኔ እንደው ኡሙ ፉላና ብሎ ኡሙ ሐፍሳ ይበል ባለቤቱን እዚህ ቀለብ ግን ካላመጣህ እያለች እዚህ በጥፊ ብያት መጣሁኝ ነገር አላቸው። ረሱሉ ዓለይሂ ሰላቱ ወሰላም ሳቃሉና ሃኡላኢ ይሄው እኔ ዘንድ ተሰባስበው እየጨቀጨቁኝ ያሉት ይሄን ነው አሉ ረሱሉ ዓለይሂ ሰላቱ ወሰላም ሲሉ፣ አሁን ዑመር ቁጥት አሉ። ሐፍሳን አንቺ የአላህን መልእክተኛ ደግሞ በዚህ ታጨናንቂያለሽ ብሎ ሐፍሳን ተቆጣት። አቡበክርም እንደዚሁ ዓኢሻን በዚሁ መልኩ አረጋጓቸው የሚል አስታውሳለሁኝ። ሐዲሱ ማን እንደዘገበው ምናምን ባላስታውስም ማለት ነው። ዑሙመን ክስተቱ ተከስቷል። ነቢዩም ዓለይሂ ሰላቱ ወሰላም የሚሰጧቸው ነገር አጥተዋል። ዱንያ መሆኑን አሳወቁ። ነቢዩ ደግሞ ተራ ሰው አይደሉም። ተራራ ሁሉ ወርቅ ልሁንሎ እያለ እየጠየቀውት የነበሩ ረሱል ናቸው። ሳያገኙም የቀሩበት ጊዜ የለም። ብዙ ጊዜ አግኝተው በድሎትም ኖረዋል። ድሎት ሳይኖርም ደግሞ እነዚህ ሚስቶች ደግሞ የእነሱን ትልቅነት የሚገልጽም ደግሞ ከዚህ የጠበበ ሁኔታ ላይም ኖረዋል። ነገር ግን እኛን ለማስተማር የወጣ ነው የመጣ ነው ብዬ ነው የምወስደው። አላህ ምን አለ ታዲያ ለዚህ መፍትሄ? ያ አዩሃ ነቢይ አለ ቁል ሊአዝዋጅክ ኢን ኩንቱነ ቱሪድነ አልሐያተ ዱንያ ወዚነተሃ ፈተዓለይነ ኡመቲዕኩነ ወኡሰሪሕኩነ ሰራሐን ጀሚላ። እናንተ የነቢይ ሚስቶች ሆይ እናንተ ይችን የቅርቢቷን ህይወት ከአኺራው አብልጣችሁ ፈልጋችሁ የምትወዱ ከሆነ ኑ የምትፈልጉትን ልስጣችሁና ልልቀቃችሁ፣ ዱንያን የምታገኙበት ቦታ ሂዱ ይልቁንም وإن كنتن تردن الله ورسوله አላህንና መልእክተኛውን የምትፈልጉ አኺራን አብለጣችሁ والدار الآخرة የመጨረሻውን ዓለም አብልጣችሁ የምትኖሩ ከሆነ فإن الله أعد للمحسنات منكن أجرا عظيما ከእናንተ መልካምን የፈለገችን አላህን የፈለገችን ሰው ትልቅ ነገር ትልቅ ሚንዳን አዘጋጅቶላታል። ይህን አንብብላቸው እና በዚህ መሰረት መጥተው አንተን እኛ እንደዚህ ተቸግረን ተጨናንቀን መኖር አንችልም የሚፈልጉ ከሆነ የምታስገድድበት ምክንያት የለም። እንግዲህ ይሄ ራሱ ሌላ አስተምህሮ ነው። አንድ ሰው ነቢዩ ዓለይሂ ሰላቱ ወሰላም ምንድን ነው ያሉት? መን ስተጣዐ ሚንኩም ልባአተ ፈልየተዘወጅ ወመን ለም የስተጢዕ ፈዐለይሂ ቢሰውም። አንደኛ ትዳር ስምምነት ነው። ሁለተኛ ችሎታ ነው የሚወስነው። ችሎታ ከሌለ ስምምነት ከሌለ አንዱ አንዱን ተጭኖ የሚኖርበት እንትን አይደለም። ስለዚህ መልቀቅ ነው ያለባችሁ የሚለውን ሊያስተምረን ነው አላሁ ዐዘ ወጀል። ለማትሰብር ከሆነ ግዴታ ከኔ ጋር ተጨነቅ የምትልበት ምክንያት የለም። ፈሊዛሊክ ኡሰሪሕኩነ ሰራሐን ጀሚላ በላቸው አሉ ነቢያችን ዓለይሂ ሰላቱ ወሰላም። ይህ ወሕይ ሲወርድ ኸላስ የመጨረሻ መላቀቂያ መሆኑን ያውቃሉ። ሄዱ ዓኢሻ ዘንድ ሄዱና يا عائشة አሏት። በጣም የሚወዷት ሚስታቸው ናት። يا عائشة إني أريد أن أعرض عليك أمرا አሏት። እኔ አንድ ነገር ላቀርብልሽ ነው፣ ሐሳብ ላቀርብልሽ ነው፣ ግን ችኩል ብለሽ አትወስኚ አሏት። ችኩል ብለሽ አትወስኚ አባት እናትሽን እስከምታማክሪ ድረስ አሏት። ሲሏት ምንድን ነው የሚያቀርቡልኝ አለች። እንግዲህ እሷ ተመልከት፣ የዓኢሻ ቦታ ለነብዩ ዘንድ ያላት ማለት ነው። قالت وما هو يا رسول الله፣ ምንድን ነው ደግሞ የሚያማክሩኝ ስትላቸው فتلا عليها الآية፣ ይህን አያት አነበቡላት። يا أيها النبي قل لأزواجك إن كنتن تردن الله إن كنتن تردن الحياة الدنيا وزينتها فتعالين أمتعكن وأسرحكن سراحا جميلا እለቃችኋለሁኝ የሚለውን አያት ሲያነቡላት أفيك يا رسول الله أستشير أبوي፣ እንዴ ከእርሶ ጋር ስለመላቀቅ ቀለቡን ከጠየቁት ውስጥ እኮ አለች እኮ፣ ካጨናነቁት ሴቶች ውስጥ እኮ አንዷ አለች እኮ እሷ። ቢሆንም ግን እንዴ እርሶ ጋር ስለመኖርና ስላለመኖር ነው ቤተሰቦችን የማማክረው? በፍጹም አላማክርም አለች። ይህንንም አላደርገውም። بل أختار الله ورسوله፣ እኔ አላህንና መልእክተኛውን እመርጣለሁኝ አለች። ተመልከት፣ አሁንም ያለ አስተምህሮ ግን አንድ ነገር እጠይቅሃለሁ አለቻቸው። አሁንም ቀድሞ ከዚያ ሁሉ ሚስት እሷን ያማከሩት እንግዲህ ያላትን ቦታ ታውቃለች። ያሏትን ነገር ሁሉ ይፈጽማሉ። እስከ ዛሬም የምታውቀው ነገር ነው። ምን አለቻቸው? أسألك ألا تخبر امرأتك፣ ሌሎች ሚስቶችህን ግን እኔ የመረጥኩትን እንዳትነግር። ለምን ይመስላል?
እነሱም እንትን እንዲሉ ማለት ነው። እነሱን ለመጠምዘዝ
ምናልባት ይሄንን ሲነበብላቸው እንዴ እኔ እንደዚህ ተጨናንቄ በሰፊው ዱንያ
አይሻ ለብቻዋ ልታረጋቸው
ለብቻው ካሉ ለሚስቶች ግን እንዳትነግርብኝ ይህችን ብቻ ልጠይቅህ አለቻቸው። እኔ ተስማምቻለሁኝ አንተ ጋር በአንተ ላይ ማንንም አልደራደርም፣ ነገር ግን ለሚስቶችህ እኔ የመረጥኩትን እንዳትነግራቸው አለቻቸው። የአላህ መልእክተኛ እዚህ መካከል ምን አስተምህሮ አገኙ? ለሁሉም እኩል ናቸው፣ ለሁሉም ታማኝ ናቸው። ፍቅር አሸንፏቸው አንዱን ሰው ሊበድሉ አያነሳሳቸውም። ነቢዩ ዓለይሂ ሰላቱ ወሰላም ሁለት ሚስቶች ኖረውት ወደ አንዷ ያዘነበለ ከሆነ በቂያማ ዕለት አላህ የጎድን አድርጎ ያነሳዋል። ቅጣት ለዚህ ዱንያ ላይ ለፈጸመው ቅጣት አንድ ጎን የሌለው ሆኖ ይነሳል አሉ ነቢያችን ዓለይሂ ሰላቱ ወሰላም። ነቢያችን ሚስቶቻቸውን እኩል ያካፍላሉ። ነገር ግን የፍቅር ጉዳይ የልብ ጉዳይ ስለሆነ የልብ በሰውየው ትዕዛዝ አይደለም የሚመራው። ፈሊዛሊከ አከፋፈሉን እኩል ካደረጉ በኋላ ምን ይሉ ነበር? ሃዛ ቀስሚ ፊማ አቅዲር ፈላ ተሉምኒ ፊማ ላ አቅዲር ይሉ ነበር። የኔ ጌታ ይሄ እንግዲህ እኔ በምችለው ዓድል ለማድረግ ፍትሃዊ ለመሆን ጥረት አድርጌያለሁኝ፣ እኔ በማልችለውና በልብ ጉዳይ ግን እንዳትወቅሰኝ የኔ ጌታ ብለው ይሉ ነበር። አሁን ቀድመው ሂደው ዓኢሻ ማናገራቸው የፍቅር ጉዳይ ነው ማለት ነው፣ የልብ ጉዳይ ነው። ዓኢሻን አማከሩ፣ እንደገና ሐሳብም ሰጧት። ነገር ግን የነብይነት የኃላፊነት የአስተማሪነትን ጉዳይ ደግሞ ሲወጡ ያ ፍቅር ጀውር እንዲሰሩ አልሰራቸውም። ምን አሏት? ላ ተስአሉኒ امرأة منهن إلا أخبرتها። አይ ዓኢሻ ምን መረጠች ብላ አንዲትም ሴት አትጠይቀኝም ከነሱ ውስጥ የምነግራት ቢሆን እንጂ አሉ። ይህንስ አልደበቅልሽም፣ ይህንስ አትጠብቂ ከኔ አሏት። ረዲየላሁ ዐንሃ ወአርዳሃ።